ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። ትናንትና የእንግሊዝ ፕሪሚየር ሊግ ጨዋታዎች ሲደረጉ ማንቸስተር ሲቲ በቶተንሃም 4-0 ተሸንፏል። ፔፕ ጋርዲዮላ ከጨዋታው በኋላ በጣም በቁጭት የተናገራቸው ነገሮች አሉ። እነሱን እንመለከታለን። አርሰናል አሸንፏል። ከዛ ውጪ ሌሎች የነበሩ መርሃ ግብሮችም አሉ። ከቼልሲ ጋር በተያያዘ ስለ ኒኮላስ ጃክሰን እናነሳለን። አርሰናል ቤትም ስለ ቶማስ ፓርቴ ብዙ እየተወራለት አይደለም፣ ነገር ግን ከሚገባው በላይ በደንብ የተዘነጋ አይነት ተጫዋች ነው። ትናንት አስደናቂ ብቃቱን አሳይቷል። ሌሎችም የአርሰናል ጉዳዮችን እንመለከታለን። ዛሬ ማንቸስተር ዩናይትድ ይጫወታል። የዝውውር ጉዳዮችንም ይዘናል። ከሩበን አሞሪም ጋር በተያያዘ ደግሞ ስለ ሜሰን ማውንት የትኛው ቦታ ላይ ሊያጫውቱት ይችላሉ? ከዛ በተጨማሪም ሌሎች በዛሬው ጨዋታ ላይ ምን ይጠበቃሉ? ማንቸስተር ዩናይትድ ኢፕስዊች ታውንን በሚገጥምበት ጨዋታ ዙሪያ ምናነሳቸው ዘርዘር ያሉ ጉዳዮች አሉ። ሌሎች አጫጭር ጉዳዮችንም ይዘናል። ባርሰሎና ነጥብ ጥሏል። አትሌቲኮ ማድሪድና ዲየጎ ሲሞኔ በታሪክ ውስጥ እንግዲህ ትናንትና ለዲየጎ ሲሞኔ ትልቅ ታሪካዊ ምሽት ነበረ። ያንንም እናነሳለን። ሌሎች አጫጭር ጉዳዮችንም ይዘናል። ከዝውውሮች ጋር በተያያዘ ማንቸስተር ዩናይትድ ከፒኤስጂ ሊያስፈርሙ የሚፈልገው ተጫዋች አለ፣ ራንዳል ኮሎ ሙዋኒ። ከዛ ውጭ ደግሞ ሌላ ተጫዋች ጋር ስሙ እየተያዘ ይገኛል። አንደኛው ጉዳይ ነው፣ እሱንም እንመለከታለን። ከባርሴሎና ጋርና ጆናታን ዳቪድ ጋር በተያያዘም ሌሎች እነ ማንቸስተር ዩናይትድም ጭምር እየፈለጉት ያለ አይነት ተጫዋች ነው። እሱንም የተመለከቱ ጉዳዮች እንነግራችኋለን። በቻላችሁት አብራችሁን ቆዩ። ሀበሻ ስፖርትን subscribe አድርጉ። ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ትናንትና በእንግሊዝ ፕሪሚየር ሊግ የነበሩ ጨዋታዎች ነው። ትናንትና ከነበሩ ጨዋታዎች መካከል አስቀድሞ የተደረገው የላይስተር ሲቲና የቼልሲ ጨዋታ ኪንግ ፓወር ላይ ነበረ። በዚህ ጨዋታ ላይ ቼልሲ 2-1 በሆነ ውጤት አሸንፏል። ኒኮላስ ጃክሰን በጨዋታው ላይ ግብ አስቆጥሯል ለቼልሲ። ከዛ በተጨማሪ ደግሞ ከሱ ውጪ ኤንዞ ፈርናንዴስ ሌላኛውን ግብ ያስቆጠረ ተጫዋች ነው። ከኒኮላስ ጃክሰን ጋር በተያያዘ ዘንድሮ ትናንትና በአቻ ውጤትም በነበረበት ሰዓት ላይ ነበረ ቼልሲን ቀዳሚ ያደረገው። ዘንድሮ ሰባተኛ የፕሪሚየር ሊግ ግቡን ነው ያስቆጠረው። ምን ያክል እየተሻሻለ እንደሆነ ስለ ኒኮላስ ጃክሰን ብዙ ምስክርነትን መናገር ይቻላል። አንድ ቁጥር ብቻ ብናነሳ ግን ያንን ይገልጽልናል። ከዚህ በፊት ከካይ ሃቨርትስ ጋር አነጻጽረነው ነበር። ካይ ሃቨርትስ ለቼልሲ ካስቆጠራቸው ግቦች የበለጠ ግቦችን ኒኮላስ ጃክሰን አስቆጥሯል። ባነሰ ጊዜ ማለት ነው። ያን ያክል ረጅም ጊዜ አልቆየም በቼልሲ፣ ሁለተኛ ውድድር አመቱ እንደሆነ ይታወቃል። ዘንድሮ ደግሞ ሌላ ብዙ ግቦችን እያስቆጠረ ቀጥሏል። ባለፈው የውድድር ዘመን ወደ 13 እና 14 ግቦችን በፕሪሚየር ሊጉ ላይ አስቆጥሮ ነበረ። አሁን ደግሞ ዘንድሮ ሰባተኛ ግቡን ያስቆጥረው በአጠቃላይ 21ኛ የፕሪሚየር ሊግ ግቡ ነው። በሁለት የውድድር ዘመኖች በሁሉም ውድድሮች ላይ የግብ ተሳትፎ ከፍ ይላል። ከግብ ተሳትፎ በበለጠ ሌሎች የጨዋታ እንቅስቃሴዎች ላይ ያለው አበርክቶት ደግሞ ብዙ የሚነግረን ነገር አለ። እሱንም እናነሳለን። ግን ከፈርናንዶ ቶረስ ጋር ብናነጻጽረው ፈርናንዶ ቶረስ ለቼልሲ በፕሪሚየር ሊጉ ያስቆጠራቸው የግብ ብዛቶችን ብንመለከት 20 ብቻ ነው። ኒኮላስ ጃክሰን ግን 21ኛ ግቡን አስቆጥሯል። ገና ሁለተኛ ውድድር ዘመኑ እንኳን ባልተጠናቀቀበት ጊዜ ማለት ነው። በጣም ጥሩ ብቃት ላይ እንዳለ መናገር ይቻላል። ከእሱ ጋር በተያያዘ ከጨዋታ ግብ ከማስቆጠርም በተጨማሪ አሰልጣኞች በእጅጉ የሚፈልጉት አይነት ተጫዋች ነው። ካይ ሃቨርትስ በሚኬል አርቴታ ለምን እንደሚፈለግ ብዙ የአርሰናል ደጋፊዎች አሁን የገባቸው አይነት ይመስላል። ምክንያቱም ደግሞ ተጫዋቹ በደንብ በተጫዋቹ በጨዋታ የተለያዩ እንቅስቃሴዎች ላይ መከላከሉንም ጭምር ማገዝ የሚችል አጥቂ ሆኖ በአማካኝ ስፍራ ላይ ቢሰለፍ physicality ውን በደንብ መጠቀም የሚችል ረጅም፣ ፈጣን፣ ታታሪ አይነት ተጫዋች ነው። ኒኮላስ ጃክሰን ለዚህ አንድ አይነት ምሳሌ መጠቀስ ቢችል ከካይ ሃቨርትስ ጋር ኒኮላስ ጃክሰን በዛ መንገድ የሚጠቀስ ነው። ኒኮላስ ጃክሰን ደግሞ ከካይ ሃቨርትስም የተሻለ ግብ አስቆጣሪ ነው። በተለይ ኤንዞ ማሬስካ የእሱን የግብ መጠን ለማሳደግ በደንብ ሲታትር ነበረ። በግል ከእሱ ጋር ብዙ ሰዓቶችን ያሳልፋል። ያንንም ተመልክተናል። ኒኮላስ ጃክሰን አሁንም በቼልሲ ብዙ እንደሚሻሻል ይጠበቃል። ትናንትናም በጣም የመልሶ ማጥቃቶችን ሲያስጀምር ከዛ በተጨማሪ በሱ በኩል የሚሄዱ ኳሶች በሙሉ በጣም በጥሩ መንገድ ራሱን በደንብ እያሻሻለ እየገራ የመጣ አይነት ተጫዋች ነው። ለምሳሌ አርሰናል ጨዋታ ላይ ለጋብርኤል ማጋሌሽም ለዊሊያም ሳሊባን በጣም ያስቸገረ አጥቂ ነበር። ከዚህ በፊት ኤርሊንግ ብራውት ሃላንድ እንኳን በዚህን ያክል ደረጃ አያስቸግርም፣ ምክንያቱም movement ኡ ያን ያክል ነው። ኒኮላስ ጃክሰን ግን በጣም movement ላይ የሚሰራ፣ ከዚህ ወደዛ በጣም የሚንቀሳቀስ፣ ፋታ የሌለው አይነት ተጫዋች ነው። ያንንም በትናንትና ጨዋታም ላይ ተመልክተናል። በአጠቃላይ ቼልሲ ውጤት አስመዝግቧል። ነጥቡንም 22 ማድረስ ችሏል። 2-1 በሆነ ውጤት ሌስተር ሲቲን ማሸነፍ የቻለበትን ውጤት ነው ያስመዘገበው። ከዛ ውጪ ያሉ ጨዋታዎችን ስንመለከት 12 ሰዓት ላይ ከተደረጉ ጨዋታዎች መካከል back to normal የተባለለት አርሰናል ወደ መደበኛው እንቅስቃሴ ተመልሷል። 3-0 በሆነ ውጤት ጠንካራ የሚባለው ኖቲንግሃም ፎረስትን አሸንፏል። አሁን ፎረስት ከአርሰናል ተሸንፎ በአርሰናል ትናንትናም በነጥብ ግን ከአርሰናል እኩል ነው። ትናንትና ቡካዮ ሳካ በጣም ድንቅ ነበረ። ከዛ በተጨማሪ ማርቲን ኦዴጋርድ በጣም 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 ምርጥ ብቃትን አሳይቷል። ቡካዮ ሳካ ግብ አስቆጠረ። ከዛ በኋላ 1-0 ወደ ረፍት አመሩ። ከረፍት መልስ ደግሞ ቶማስ ፓርቴ ከፍጹም ቅጣት ምት ክልል ውጭ በጣም ቆንጆ ግብ አስቆጥሮ ጨዋታው 2-0 ሆነ። ኤታን ንዋኔሪ እንዲሁ ደግሞ ራሂም ስተርሊንግ ተቀይረው ገቡ በቡካዮ ሳካና በማርቲን ኦዴጋርድ። ከዛ በኋላ ሁለቱም ሚናቸውን የሁለቱንም ተጫዋቾች የተኩ ይመስል ነበረ። Assist አደረገ ራሂም ስተርሊንግ፣ የመጀመሪያ ያለ አርሰናል ያስመዘገበው assist ነበር በሊጉ ላይ። ከዛ በኋላ ኤታን ንዋኔሪ ወደ ግብነት ቀይሮ ጨዋታው በአርሰናል 3-0 አሸናፊነት ተጠናቋል። በዚህ ጨዋታ ላይ ኤታን ንዋኔሪ በፕሪሚየር ሊጉ ታሪክ ዘጠነኛው ታዳጊው ግብ አስቆጣሪ ሆኗል። በፕሪሚየር ሊጉ ታሪክ የፕሪሚየር ሊግ ግብ በማስቆጠር በአርሰናል ደግሞ ከሴስ ፋብሪጋስ በመቀጠል ሁለተኛው ወጣቱ ተጫዋች፣ በእድሜ ትንሹ ተጫዋች ሆኗል። 17 ዓመት ከ247 ቀኑ ላይ ነበር ትናንትና ንዋኔሪ ዘንድሮ ለአርሰናል አራተኛ ግቡን ያስቆጠረው። በሊግ ካፕ ላይ ሶስት ግቦችን እስካሁን ማስቆጠሩን ተመልክተናል። በጣም ጥሩ ብቃት ያሳየበት ጨዋታ ነበረ። ሚኬል አርቴታ ከጨዋታው በኋላ ያነሳቸው ጉዳዮች አሉ። ለሚኬል አርቴታ በእርግጥ የትናንትናው ጨዋታ 200ኛ 250ኛ ጨዋታ ነበረ በአርሰናል ቤት ያከናወነው። ከዚህ አስቀድሞ ያደረጋቸውን አጠቃላይ የትናንትናውን ጨዋታ ድል ጨምሮ 147 ጨዋታዎችን አሸንፏል። 43ቱ በአቻ ውጤት የተጠናቀቁ፣ 60ው ደግሞ በሽንፈት የተጠናቀቁ ናቸው። ነገር ግን አብዛኞቹ ሽንፈቶች የነበሩት በመጀመሪያው የሚኬል አርቴታ ዓመታት ላይ ነው። ባለፉት 2 ዓመታት የዘንድሮውን የውድድር ዘመን ባንጨምር እንኳን አብዛኞቹን በጥቂት ጨዋታዎች ላይ ብቻ ሽንፈት ያስተናገደበት ነበረ። የሚኬል አርቴታ ቡድን በደንብ እየተሻሻለ መጥቶ አሁን በዚህኛው የውድድር ዘመን በጣም ችግሮች ውስጥ እንደነበረ ስንመለከት ነበር። ትናንትና ግን በጨዋታው እንቅስቃሴ የቀድሞውን አይነት አርሰናል፣ ግብ ያልተቆጠረበት፣ በመከላከሉ ረገድ ጠንካራው፣ በተለይ ሪካርዶ ካላፊዮሪ፣ ጁሪን ቲምበር በደንብ መመለሳቸው ለእነሱ ብቻ አይደለም ለቡድኑም ጥንካሬውን ምን ያክል እንዳሻሻለው ተመልክተናል። ቡካዮ ሳካ 43ኛ ለግብ የሆነ ኳሱን አቀብሏል። በፕሪሚየር ሊጉ ታሪክ ደግሞ ሚኬል አርቴታ 42 ለግብ የሆኑ ኳሶችን አቀብሎ ነበር ከዚህ በፊት። አሁን ቡካዮ ሳካ ከሚኬል አርቴታ በግብ ለግብ የሆኑ ኳሶችን በማቀበል በልጦ መቀመጥ የቻለበትን ቁጥር አስመዝግቧል። ከአርሰናል ጋር በተያያዘ በፕሪሚየር ሊጉ ታሪክ 2000ኛ ድሉን ወይም 2000ኛ ጨዋታውን ያሸነፈበት ነበረ። ትናንትና የኤምሬትሱ መርሃ ግብር ብዙ የሚነሳለትም ጨዋታ ነው። ከዚህ በፊት እንግዲህ ከነ ቲየሪ ሄንሪ ቡድን፣ ከአርሰን ቬንገር ቡድን፣ ከነ ዴቪድ ቤርካምፕ ቡድን ጀምሮ ብዙ ድሎችን እያስመዘገበ በሊጉ ላይ ብዙ ድሎች ያሉት ሁለተኛው ቡድን ሆኗል። ሊቨርፑል 2068 ጨዋታዎችን በሊጉ ላይ በማሸነፍ ቀዳሚው ቡድን ነው። ሁለተኛው ቡድን ደግሞ አርሰናል ነው። 2000ኛ ድል ላይ መግባት የቻለ ሌላኛው ቡድን ሆኗል። ከቶማስ ፓርቴ ጋር በተያያዘ ግን አርሰናል ያለሱ የተለየ መልክ ያለው ቡድን እንደሆነ መናገር ይቻላል። በጣም አስደናቂ ብቃት ላይ ይገኛል። ያለ ጉዳት ሲጫወት ምን አይነት ብቃት ማሳየት እንደሚችል፣ ውሉ በዚህኛው ውድድር ዘመን ማብቂያ ላይ ይጠናቀቃል። አዲስ ውል ይሰጠዋል ተብሎ ይጠበቃል። ትልቅ ቡድኖች ጭምር የሚፈልጉት አይነት ተጫዋች ነው። ቶማስ ፓርቴ በአርሰናል ቤት ራሱን በደንብ እያሳየ በጣም ድንቅ ብቃት ላይ እንደሆነ መናገር ይቻላል። በብቃቱ ጫፍ ላይ የነበረባቸው ዓመታት በአትሌቲኮ ማድሪድ፣ ከዛ በኋላ ወደ አርሰናል ከመጣ በኋላ በአንዳንድ የውድድር ዘመኖች ላይ በጣም ጥሩ ሲጫወት ነበረ። ነገር ግን በጉዳት ደግሞ የተፈተነባቸው ዓመታት ነበሩ፣ ጨዋታዎች ነበሩ፣ የውድድር ዘመኖች ነበሩ። አሁን ግን ዘንድሮ ከጉዳት አገግሞ በልዩ ብቃት እየተጫወተ ይገኛል። አማራጮችን በቀኝ መስመር፣ በግራ መስመር ተከላካይ ቦታ ላይ፣ አማካኝ ስፍራ ላይ ደግሞ የቡድኑ የልብ ምት ነው። ዴክላን ራይስ ቢኖርም የሱ ግን የተለየ ሚና ጨዋታ መመስረት፣ በመከላከል ረገድ የአርሰናል ጥንካሬ እሱ ሲኖርና ሳይኖር ፍጹም የተለየ እንደሆነ መናገር ይቻላል። ከዛ ውጭ ወዳሉ ጉዳዮች እንለፍ። ማንቸስተር ሲቲ ትናንትና በሊጉ ተሸንፏል። በቶተንሃም በሜዳው ኤቲሃድ ስቴዲየም 4-0 በሆነ ውጤት የተጠናቀቀ ጨዋታ ነው። ከጨዋታው ጋር በተያያዘ ስለ ፔፕ ጋርዲዮላ የሚነግረን ነገር አለ። ፔፕ ጋርዲዮላ በጨዋታው ዙሪያም ከጨዋታው መጠናቀቅ በኋላ የሰጣቸው አስተያየቶች አሉ። እነሱን እንመለከታለን። ከጨዋታው ጋር በተያያዘ ግን ፔፕ አምስተኛ ሽንፈቱን ነው በተከታታይ ማለት ነው። በቶተንሃም 2-1 ተሸንፎ ነበረ፣ በፕሪሚየር ሊጉ አይደለም። ከዛ በኋላ በቦርንመዝ 2-1 በፕሪሚየር ሊጉ ተሸነፈ። በስፖርቲንግ ሊዝበን 4-1 ተሸነፈ። በብራይተን ደግሞ አሜክስ ስቴዲየም ላይ 2-1 የተሸነፈበት ውጤት የሚነሳ ነው። ትናንትና ደግሞ 4-0 ኤቲሃድ ስቴዲየም ላይ ተሸንፏል። በአጠቃላይ በእነዚህ ጨዋታዎች ላይ ወደ 15 ያክል ግቦችን ተቆጥሮበታል። በተከታታይ ባደረጋቸው ጨዋታዎች ላይ ለማንቸስተር ሲቲ አሳሳቢ ሁኔታ ላይ ያለ ይመስላል። ትናንትና ጄሚ ማዲሰን ሁለት ግቦችን አስቆጥሯል። ፔድሮ ፖሮ ሌላኛዋን ግብ ማስቆጠር የቻለ ተጫዋች ነው። የፔፕ ቡድን በሜዳው ላለፉት 52 ጨዋታዎች አልተሸነፈም ነበር። አብዛኞቹን ጨዋታዎች እያሸነፈ ከዛ ውጪ ወደ 9 ጨዋታዎች ከ52 ጨዋታዎች 9 ያክል ጨዋታዎችን ብቻ ነበር በአቻ ውጤት ያጠናቀቀው። ነገር ግን ከ52 ጨዋታዎች በኋላ 53ኛው መርሃ ግብር ላይ በቶተንሃም ሆትስፐር በሜዳው ኤቲሃድ ስቴዲየም ተሸንፏል። ለፔፕ ጥሩ ዜና እንዳልሆነ መናገር ይቻላል። በቀጣይ ጨዋታ ደግሞ ከሊቨርፑል ጋር ይጫወታል። በቀጣይ ሳምንት በእንግሊዝ ፕሪሚየር ሊግ በሳምንቱ አጋማሽ የሚኖረው የአውሮፓ ቻምፒየንስ ሊግ ጨዋታ አለ። ከዛ ውጪ ማለት ነው በቀጣይ የሚደረገው ጨዋታ ላይ ማሸነፍ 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 አለብን ብሏል ፔፕ ጋርዲዮላ። በጣም በቡድኑ ላይ ሁለት ሲገባበት እንኳን ለማበረታታት ጥረት ሲያደርግ ነበረ። ከዚህ በፊት ከሰጣቸው አስተያየቶች መካከል የሮድሪ አለመኖር ብዙ ይነሳል። ትናንትና ሮድሪ የባሎንዶሩን ሽልማት ይዞ ባሎንዶሩን ማሸነፉን ይታወቃል። ለመጀመሪያ ጊዜ በኤቲሃድ ስቴዲየም ለማንቸስተር ሲቲ ደጋፊዎች ጋር ደስታውን የገለጸበት ነበር። ባሎንዶሩን ማሸነፉን ተከትሎ በስቴዲየም ባሎንዶሩን ይዞ ተገኝቷል። ከእሱ ጋር በተያያዘ ምናልባት አንዳንድ ደጋፊዎች የመጨረሻ ጨዋታውን ለማንቸስተር ሲቲ አድርጓል የሚል እምነት ያላቸው አሉ። ምክንያቱም ወደ ሪያል ማድሪድ ሊሄድ የሚችልበት እድል አለ፣ የስንብትም ሊሆን ይችላል፣ አስቡበት እያሉ ይገኛሉ። በተቃራኒው የሚነሱ አስተያየቶች አሉ። ከሰሞኑም ወደ ሪያል ማድሪድ ቢሄድ ያን ያክል የሚከብደው አይነት እንዳልሆነ ሲናገር ነበረ። ከዛ ውጭ ግን ስለ ፔፕ፣ ስለ ሮድሪ የሰጡ አስተያየት እናንሳ። ከዚህ በፊት ለምሳሌ የባርሰሎናን ቡድን አስታውሱ ይላል። ያለ ሜሲ ብንጫወት ባርሰሎና ምን ያክል ኃያል እንደነበረ ሜሲን ይዘን እናስታውሳለን። የዓለማችን ምርጡ ተጫዋች በነበረበት ወቅት ሜሲ ባይኖር ኖሮ ያንን ብቃት፣ ያንን ውጤት፣ ያንን ጨዋታ፣ ያንን ድል በባርሰሎና እናስመዘግባለን ነው፣ እነዛን ዋንጫ ይመዘገባሉ ወይ የሚል ጥያቄ ይጠይቃል ፔፕ ጋርዲዮላ። አይመስለኝም፣ ያለ ሜሲ የሚሆን ነገር አይደለም። አሁንም ያለ ሮድሪ የከበደን ለዛ ነው በሚል ማስተባበያ የሚመስል አስተያየት ሰጥቷል። በቀጣይ ሊቨርፑልን የማናሸንፍ ከሆነ በፕሪሚየር ሊጉ ላይ ከዋንጫ ፉክክሩ ውጪ ነን የሚል አስተያየቱን ሰጥቷል። ሊቨርፑል በደንብ ግስጋሴው ከአብዛኞቹ ቡድኖች እየራቀ ይገኛል። አሁን ከነ አርሰናል ያለው የነጥብ ልዩነት እንኳን በእጅጉ የሰፋበት ጊዜ ላይ እንደሆነ እናውቃለን። ሊቨርፑል 28 ነጥቦች አሉት፣ አርሰናል 22 ነጥቦች፣ በመሀላቸው የ6 ነጥብ ልዩነት አለ። ሊቨርፑል ዛሬ ሳውዛምፕተንን ካሸነፈ ነጥብ ልዩነቱ ወደ 9 ከፍ ይላል። ያ ደግሞ ብዙ የሚነግረን ነገር አለ። እሱን እየተመለከትን እንገኛለን የሊቨርፑልን የበላይነት። ማንቸስተር ሲቲ ግን ትናንትና ተሸንፎም ሁለተኛ ደረጃ ላይ ይገኛል። 23 ነጥቦች አሉት። ከቸልሲ፣ ከአርሰናል፣ ከብራይተን በነጥብ ከፍ ብሎ የተቀመጠበት ነው። ከቡድኑ ጋር በተያያዘ ፎረስትም 19 ነጥቦች ይዞ ሰባተኛ ደረጃ ላይ ተቀምጧል። ነገር ግን 22 ነጥቦች ያሏቸው ቡድኖች አሉ። ቸልሲ፣ አርሰናል፣ ብራይተን። ቶትናም 19ኛ ነጥቡን ነው ትናንትና ማግኘት የቻለው ማንቸስተር ሲቲን በማሸነፍ። ለፔፕ ግን በታሪክ ለመጀመሪያ ጊዜ አምስት ተከታታይ ጨዋታ ተሸንፏል። በባርሰሎናም በባየር ሙኒክም አምስት ተከታታይ ጨዋታዎችን አልተሸነፈም። ከዚህ በፊት አራት ጨዋታዎችን ሲሸነፍ ብዙ መነጋገሪያ ነበረ። አሁን አምስተኛ ተከታታይ ሽንፈቱን ያስተናገደበት ነበረ። እንግዲህ በአጠቃላይ ባለፉት አምስት ጨዋታዎች ወደ 13 ግቦችን እያስተናገደበት ነበረ። በቶተንሃም ደግሞ ስንደምር እንግዲህ የትናንትናውን ግቦችም ስንደምር ቁጥሩ ከፍ እያለ ይመጣል። እንግዲህ በተከታታይ ጨዋታዎች ላይ ያንን እየተመለከትን እንገኛለን። ለማንቸስተር ሲቲና ለፔፕ ጋሪ ኔቪል ትናንትና አንድ የሰጠው አስተያየት አለ። Critically አሁን ማንቸስተር ሲቲ ቀውስ ውስጥ ነው፣ crisis ውስጥ ይገኛል የሚል አስተያየቱን ሰጥቷል። ያንንም በደንብ እያስተዋለን እንገኛለን። ትናንትና ከነበሩ ጨዋታዎች መካከል በስፔን ላሊጋ ባርሰሎና ያደረገውን ጨዋታ እንመልከት። ከባርሴሎና ጋር በተያያዘ ጨዋታውን 2-0 ሲመራ ነበር። ራፊኒያ እንዲሁም ደግሞ ሮበርት ሌቫንዶቭስኪ በመጀመሪያው አጋማሽ ነው በሁለተኛው አጋማሽ ያስቆጠሯቸው ግቦች ነበሩ ሴልታ ቪጎን የገጠሙበት ጨዋታ ላይ። ነገር ግን ጨዋታው በመጨረሻዎቹ ሁለት በ83 እና 85ኛው ደቂቃ ላይ ሴልታ ቪጎዎች ሁለት ግቦችን አስቆጥረው 2 እኩል ተጠናቋል ጨዋታው። በተለይ ዩሊየስ ኮንዴ ትናንትና የመጀመሪያዋ ግብ ስትቆጠር የባርሴሎና የነበረበት መዘናጋት፣ ኳሷን ወደ ራሱ ግብ ክልል ይዞ እየሄደ ሊያገባ በሚመስል መልኩ በቃ እንቅልፍ ወስዶት ነበር ማለት ይቻላል። ከዛ በኋላ ግን ግቧን ማዳን አልቻለም። ኳሱ ተቀምቶ ወደ ግብነት ተቀየረ። ከዛ በኋላ ሌላ ግብ አስቆጠሩ ሴልታ ቪጎች። በጣም ኡጎ በጣም አስደናቂ ግብ ነበረ ያስቆጠረው። ጨዋታው በዛው 2 እኩል ተጠናቋል። ባርሰሎና ከዚህ በፊት 4-1 በሆነ ውጤት በሴልታ ቪጎ ተሸንፎ ነበረ። በወቅቱ ኤምኤስኤን ነበሩ፣ ሜሲ፣ ሱዋሬዝ፣ ናይማር የነበሩበት ቡድን ቢሆን እንኳን 4-1 2015 ላይ የሉዊስ ኤንሪኬ ቡድን ተሸንፎ ነበረ። ትናንትናም በሴልታ ቪጎ የተፈተነበት ነበረ። በቅርብ ጨዋታዎች ላይ ከባርሴሎና ጋር በተያያዘ ለምሳሌ በመጀመሪያ 12 ጨዋታዎች የጣላቸው ነጥቦችና አሁን በሁለት ጨዋታዎች የጣላቸው ነጥቦች ስናነጻጽር ፍጹም የተለየ ነው። በጣም ሰፊ ልዩነት አለ። በመጀመሪያ 12 ጨዋታዎች ላይ 3 ነጥብ ብቻ ነበር የጣለው። ባለፉት ሁለት ጨዋታዎች ግን በአቻ ውጤት ነው ያጠናቀቀው። በላሊጋው ላይ አራት ነጥቦችን ጥሏል። ለባርሴሎና ለሃንዚ ፍሊክ በጣም የሚበሳጩበት አይነት ውጤት እንደሆነ መናገር ይቻላል። ምክንያቱም መሪነታቸው ማስጠበቅ አልቻሉም። በተከታታይ ያንን ተመልክተናል። 23ኛ የግብ ተሳትፎ ነው ያደረገው በ18 ጨዋታዎች ራፊና። ሌቫንዶቭስኪ ደግሞ 15ኛ የላሊጋ ግቡን አስቆጥሯል በ14 የላሊጋ ጨዋታዎች ላይ። በአጠቃላይ 20ኛ ግቡን ነው በሁሉም ውድድሮች ላይ ማስቆጠር የቻለው። እነዚህ ትናንትና ከነበሩ ጨዋታዎች መካከል አንዱ ነው። በአትሌቲኮ ማድሪድ በኩል ደግሞ ሶርለዝ እና አንቷን ግሪዝማን ባስቆጠሯቸው ግቦች 2-1 በሆነ ውጤት አትሌቲኮ ማድሪድ ማሸነፍ ችሏል። 700ኛ የጨዋታውን የመራው ዲየጎ ሲሞኒ በላሊጋ ውስጥ ታሪክም በጣም ብዙ ጨዋታዎችን የመራ አሰልጣኝ ሆኗል። 700ኛ ጨዋታ ላይ የደረሰ አንድም የላሊጋ አሰልጣኝ የለም። ትናንትና ጂያንሉካ ሲሞኒም በጨዋታው ላይ ተሰልፎ ተጫውቶ የጨዋታው ኮከብም ተብሎ ተመርጧል። ድንቅ ብቃትን አሳይቷል። አትሌቲኮ ማድሪድም ከመመራት ተነስቶ 2-1 በሆነ ውጤት በመጨረሻ ደቂቃዎች ላይ ባስቆጠራቸው ግቦች 2-1 በሆነ ውጤት አሸንፏል። ለዲዬጎ ሲሞኒ ግን ታሪካዊ ምሽት ነበር ማለት ይቻላል። ዛሬ የሚደረጉ ጨዋታዎችን እንመልከት። በፕሪሚየር ሊጉ ላይ የፕሪሚየር ሊጉ አናት ላይ ያለው ሊቨርፑል ግርጌ ላይ የሚገኘውን ሳውዝሃምፕተንን የሚገጥምበት ጨዋታ አስቀድሞ 11 ሰዓት ላይ ይደረጋል። በዚህ ጨዋታ ዙሪያ የሚነሱ ነጥቦች አሉ ከጨዋታው ዙሪያ ጋር በተያያዘ። አስቀድመን ግን ትናንትና ከነበሩ ጨዋታዎች መካከል ዩቬንቱስ ከኤሲ ሚላን ያደረጉት ጨዋታ ያለ ግብ የተጠናቀቀበት ነበረ። በአቻ ውጤት ጨዋታው ተጠናቋል። በጣም ታክቲካዊ ፍልሚያ የነበረበት፣ ለተመልካች ያን ያክል ሳቢ የነበረ ጨዋታ አልነበረም። ጨዋታው ያለ ግብ 0-0 የተጠናቀቀ መርሃ ግብር ነው። ወደ ሊቨርፑል ጨዋታ ስንመለስ ከሊቨርፑል ጋር በተያያዘ ከሚነሱ ነጥቦች መካከል በቡድኑ በኩል እንግዲህ በጣም አስደናቂ ብቃት ላይ ይገኛል። በሊጉ ወጥ የሆነ ብቃት እያሳየ የሚገኝ፣ ጥቂት ግቦችን የሚያስተናግድ ቡድን፣ ከዛ በተጨማሪም ብዙ ግቦችን የሚያስቆጥርም ቡድን ነው እና ሙሐመድ ሳላ ምን ያክል አስደናቂ ውድድር ዘመን እያሳለፉ እንደሆነ፣ ምንም እንኳን የመጨረሻ ውድድር ዘመኑ ሊሆን የሚችልበት እድል አለ። ነገር ግን በጨዋታው ዙሪያ የሚነሱ ነጥቦች አሉ። ትናንትናም ካነሳናቸው ጉዳዮች መካከል እነ ትሬንት አሌክሳንደር አርኖልድ እንዲሁ አሊሰን ቤከር በጣም አጠራጣሪ ናቸው ለጨዋታው የመድረሳቸው ነገር እያሉ ይገኛሉ። አርኔ ስሎት በጨዋታው ዙሪያ ይሰለፋሉ አይሰለፉም ዛሬ የምንመለከተው ቢሆንም አጠራጣሪ ናቸው ተብሏል። በቀጣይ ደግሞ ሪያል ማድሪድን የሚገጥምበት ጨዋታ ለአውሮፓ ቻምፒየንስ ሊግ ትልቅ ደማቅ ፍልሚያ ይሆናል ተብሎ ይጠበቃል። በዚህ ጨዋታ ዙሪያም ተጨማሪ ሀሳቦች እናነሳለን። ሊቨርፑል ግን ሰፊ የማሸነፍ ግምት፣ ነጥቡንም ከማንቸስተር ሲቲም፣ ከአርሰናል፣ ከቼልሲም የበለጠ የማስፋት እድሎች አሉት። እንመለከተዋለን ጨዋታውን በተመለከተ። ከዛ ውጪ ማንቸስተር ዩናይትድ ከኢፕስዊች ታውን የሚያደርጉት ጨዋታ ይጠበቃል። ለሳምንታት በጉጉት ሲጠበቅ የነበረ ጨዋታ ነው። ምክንያቱም የሩበን አሞሪም የመጀመሪያ ኃላፊነት ይህ እንደሚሆን ገና ሳይሾሙ ጀምሮ ይህንን ጨዋታ ብዙዎች ሲናፍቁት ነበር። ምክንያቱም እሳቸው ሊመጡ እንደሚችሉ ሲነገር ነበረ። ሩበን አሞሪም የመጀመሪያ ጋዜጣዊ መግለጫቸው ላይ ያነሷቸው በርካታ ነጥቦች አሉ ስለ አንዳንድ ተጫዋቾች፣ ለምሳሌ ስለ ማንቸስተር ዩናይትድ ውጤታማነት፣ ማንቸስተር ዩናይትድ ውጤታማ ይሆናል፣ ዋንጫ ያሸንፋል ወይ ተብለው ተጠይቀው ነበረ።
አሁን እኔ በማንቸስተር ዩናይትድ ስኬታማ እንሆናለን የሚል ትክክለኛ እምነት እንዳላቸው ሩበን አሞሪም ይናገራሉ። ከዛ ውጪ በጣም ጥሩ ቡድን እንዳላቸውና ያንን ማሻሻል እንዳለባቸው አሁንም ቢሆን ያነሳሉ። ማንቸስተር ዩናይትድ እንግዲህ እናንተ ላታምኑ ትችላላችሁ፣ ህልመኛ ልትሉኝ ትችላላችሁ። እኔ አለማለው፣ እናሳኳለን። አይሳካም ልትሉ ትችላላችሁ፣ ነገር ግን ይሳካል። እኔ በማንቸስተር ዩናይትድ ትክክለኛው ሰው ነኝ የሚል ሀሳባቸውን ተናግሯል። ገራገር ወይም የዋህ ልትሉኝ ትችላላችሁ፣ ነገር ግን በማንቸስተር ዩናይትድ ስኬታማው ትክክለኛው ሰው እኔ ነኝ። ለማንቸስተር ዩናይትድ ማንቸስተር ዩናይትድንም ወደ ስኬት ለማምጣት እንግዲህ ትክክለኛው ሰው እኔ ነኝ ብዬ አምናለው የሚል ሀሳባቸውን ሩበን አሞሪም መናገራቸውን ተመልክተናል። በመጀመሪያ ጨዋታቸው ላይ ምን አይነት አሰላለፍ ሊከተሉ ይችላሉ? ከዛ በተጨማሪ ማንቸስተር ዩናይትድንም ለማሻሻል ምን ያክል ጊዜ ይፈልግባቸዋል በሚለው ጉዳይ ላይም ተጠይቀው ነበረ። ያንን በትክክል አላቅም። ይህንን ቡድን repair ለማድረግ፣ ለማሻሻል፣ ለመጠገን፣ ለማከም የሚያስፈልገው ጊዜ ምን ያክል እንደሆነ አላቅም። ነገር ግን በየዕለቱ ለማሻሻል ጥረት እናደርጋለን። ብዙ area ዎች ላይ ማሻሻል ያለብን ነገር አለ። የጨዋታ አረዳዳችን መስተካከል አለበት። የምንጫወትበት መንገድ የተለየ መንገድ ነው። ስለዚህ ያንንም በተለየ መንገድ የውድድር ዘመኑን ማጠናቀቅ ስላለብን መቀየር አለብን የሚል አስተያየታቸውን ሰጥተዋል። Physically ም physical aspect ኡንም አንስተዋል። ከቡድኑ ጋር በተያያዘ ብዙ መሻሻል አለብን፣ ምን ያክል ይፈጃል ግን የሚለውን ፍጹም እርግጠኛ ሆኜ መናገር አልችልም የሚል አስተያየታቸውን ሰጥተዋል። ከሩበን አሞሪም ጋር በተያያዘ ሌላኛው እንግዲህ ከሚያነሷቸው ጉዳዮች መካከል በትክክልም ቡድኑ እየተገነባ እንደሚሄድና የራሳቸውን ፍልስፍና፣ ለምሳሌ ኤሪክ ቴንሃግ በማንቸስተር ዩናይትድ ከተጠሉበት ምክንያት፣ በማንቸስተር ዩናይትድ ደጋፊዎች ካልተወደዱበት ምክንያት በዋነኝነት የሚጠቀሰው የራሳቸውን አጨዋወት መንገድ በራሳቸው ተጫዋቾች ማስቀጠል አልቻሉም። ነገር ግን አሁን የሩበን አሞሪም ጉዳይ በዛ ደረጃ የሚጠቀስ አይደለም። የራሴ መንገድ እከተላለሁ፣ በራሴ አጨዋወት መንገድ እቀጥላለሁ። ያንን ደግሞ ለዛ ታማኝ ሆኜ እቀጥላለሁ። ምንም እንኳን risk ም መውሰድ ካለብኝ በመጠኑም ቢሆን risk እየወሰድኩ ኃላፊነቱን ወስጄ ማንቸስተር ዩናይትድ የራሱ የሆነ አጨዋወት እንዲኖረው በራሳችን መንገድ ለመጫወት ጥረት እናደርጋለን ብሏል። የ identity ችግር የነበረበት ቡድን ነበር ማንቸስተር ዩናይትድ። ምን አይነት identity ይዞ ይመጣል በሩበን አሞሪም ስር? ዛሬ በጉጉት የሚጠበቅ ጨዋታ ነው። 1 ሰዓት ከ30 ላይ ይደረጋል። ማንቸስተር ዩናይትድ አሁን በሊጉ ላይ በጣም in form ወይም በጣም ወጥ ብቃት ላይ ያለ ቡድን ነው። ብዙ ውጣ ውረዶች ቢኖሩም ምስጋና ለሩድ ቫን ኒስተልሮይ ይሁንና ባለፉት ጨዋታዎች ላይ በፕሪሚየር ሊጉ ብንመለከት ከአራት ጨዋታዎች ሶስቱን አሸንፏል፣ በአንዱ አቻ ውጤትን አስመዝግቧል። ሊቨርፑልም በተመሳሳይ ከመጨረሻ አምስት ጨዋታዎች ለምሳሌ ሊቨርፑልን ብንመለከት አራቱን አሸንፏል፣ በአንዱ አቻ ውጤት አጠናቋል። 13 ነጥቦችን ሰብስቧል። ማግኘት ካለበት 15 ነጥብ ማለት ነው። ማንቸስተር ዩናይትድ ከ15 ነጥብ 10 ነጥብ፣ አንድ ጨዋታ ተሸንፏል፣ ሶስቱን አሸንፏል፣ በአንዱ አቻ ውጤት አስመዝግቧል። ከዛ በተጨማሪ ፎረስትም የትናንትናውን ውጤት ባንደምር ወጥ የሆነ ብቃት እያሳዩ ካሉ ቡድኖች መካከል የሚጠቀስ ነው። በአንጻሩ እነ ማንቸስተር ሲቲ፣ ሌስተር፣ አስቶን ቪላ ደግሞ በጣም ደካማ ጊዜ ላይ ያሉ ቡድኖች ናቸው። የመጨረሻ ጨዋታዎቻቸውን ብንጨምርም ጭምር የበለጠ ውጤታቸው የመጨረሻ ወጥ ብቃት እያሳዩ የማይገኙት ቡድን ደግሞ ሌስተር፣ ማንቸስተር ሲቲ እና አስቶን ቪላ ናቸው። ይህንን ወጥ የሆነ ብቃት በማንቸስተር ዩናይትድ በኩል ለማስቀጠል ደግሞ የኢፕስዊች ታውን ጨዋታ ትክክለኛ ጊዜ ላይ የመጣ፣ ሩበን አሞሪምም በዚህ ድል መጀመር የሚችሉ ከሆነ ቡድኑን በደንብ ማሻሻል የሚችሉ አይነት ስሜቶች አሉ። ያም ይጠበቃል። ከሜሰን ማውንት ጋር ያነሱት ጉዳይ አለ። ሜሰን ማውንት አይኑን ተመልክታችሁ ምን ያክል እንደተፈለገ፣ ምን ያክል ወደ ምርጥ ብቃቱ ለመምጣት እንደተጠማ ትረዳላችሁ። ያንን በማየት ብቻ ያንን ማስተዋል ትችላላችሁ፣ አይኑን በማየት ብቻ የሚል አስተያየታቸውን ሰጥተዋል። ሜሰን ማውንት በጣም የምወደው አይነት ተጫዋች ነው እንደ ተጫዋች የሚል አስተያየታቸውን ሰጥተዋል። በእርግጥም ላይወዱት አይችሉም። በዚህ እሳቸው በሚፈልጉት formation የሚጫወት፣ ከዚህ በፊት በቶማስ ቱሄል በ3-4-3፣ በ3-5-2 ቶማስ ቱሄል ሲጫወቱ እሱ የቡድኑ ቁልፍ ነበር። በየትኛውም ቦታ ላይ እየቀያየሩ ሲጠቀሙበት ነበረ። በዚህ system ውስጥ ሁለት ቦታዎችን ላጫውተው እችላለሁ ብለዋል። እንመለከተዋለን። Obviously በመስመር መጫወት ይችላል። አማካኝ ስፍራ ላይም መጫወት ይችላል። በእርግጥ በየትኛው ቦታ ላይ ይጠቀሙታል የሚለውን ዛሬ ልንመለከት እንችላለን። ለእሱ ያላቸውን አድናቆት ገልጿል። እነ ማኑኤል ኡጋርቴ ጋር በጋራ ሰርቷል። እነሱንስ በምን አይነት መንገድ ይጠቀሙባቸዋል የሚለውን ጉዳይም በስፋት እንጠብቃለን። ዛሬ ማንቸስተር ዩናይትድ ኢፕስዊች ታውንን በሚገጥምበት ጨዋታ ላይ ብዙ የሚቀየሩ የሚለወጡ ነገሮች ሊኖሩ ይችላሉ። በማንቸስተር ዩናይትድ በደንብም ያንን ማስተዋል ይቻላል። እየተመለከትነውም የምንቆየው ጉዳይ ነው። ከዛ ውጭ ወዳሉ ጉዳዮች እንለፍ። አጫጭር የዝውውር ጉዳዮችን ልንገራችሁ። ከዝውውር ጉዳዮች ጋር በተያያዘ ማንቸስተር ዩናይትድ ሲነሳበት የነበረው ጉዳይ አለ። ከነዚህ ጉዳዮች መካከል ደግሞ አንደኛው በዚህ በመስመር ቦታ ላይ፣ wing back ቦታ ላይ የሚፈልጋቸው ተጫዋቾች አሉ። አልፎንሶ ዴቪስ አንደኛው ተጫዋች ነው። ከዛ በተጨማሪ ከዚህ ካናዳዊ ተጫዋች በተጨማሪ ኑኖ ሜንዴዝን ከፒኤስጂ ማስፈረም ይፈልጋል። በአማራጭነት አንድ አይነት ተጫዋች ላይ ብቻ ትኩረት ማድረግ አልፈለጉም። ሁለቱንም በእድል አይነት ለመሞከር፣ ምክንያቱም አንዱ ባይሳካ ወደ አንዱ ለፊታቸውን ለማዞር ጥረት እያደረጉ እንደሆነ ከፒኤስጂ ኑኖ ሜንዴዝን ለማስፈረም ፍላጎት አላቸው። በግራ wing back ቦታ ላይ የሚያጫውቱት በጣም talented የሆነ ተጫዋች ነው። ሁለቱም በጣም ፈጣን ተጫዋቾች ናቸው። Dribble ማድረግ የሚችሉ፣ ወደ ፊት ጠጋት ብለው ሲጫወቱ ደግሞ አብዶ ሰርቶ መግባት የሚችሉ፣ በደንብ ኳሶች ማቀበል የሚችሉ ድንቅ ተጫዋቾች ናቸው። ትክክለኛ ምርጫ ላይ እንደሆነ ማንቸስተር ዩናይትድ መናገር ይቻላል። አልፎንሶ ዴቪስ ወይም ደግሞ ኑኖ ሜንዴዝ በማንቸስተር ዩናይትድ እየተፈለጉ ይገኛሉ። የሚጠበቅም ጉዳይ ነው። ከጆናታን ዴቪድ ጋር በተያያዘ ከሰሞኑ ወደ ባርሴሎና ሄዶ መጫወት እንደሚፈልግ ሲናገር ነበር። ነገር ግን ባርሴሎና ተጫዋቹን ለማስፈረም ትልቅ ገንዘብ እስከ 80 ሚሊዮን ዩሮ ያስፈልገዋል። ምንም እንኳን ተጫዋቹን በነጻ ዝውውር ቢያስፈርመውም፣ ምክንያቱም የፊርማ ክፍያ፣ ደሞዙ ሲደማመር ትልቅ ክፍያ ይመጣል። ያለበለዛ ተጫዋቹን ግን ገና 24 ዓመቱ ላይ ይገኛል። ይህን ክፍያ የሚቀንስ ከሆነ ባርሰሎና ተጫዋቹን ለማስፈረም ፍላጎት አለው ተብሏል። ያ የማይሆን ከሆነ ግን ተጫዋቹን የማስፈረም ምንም አይነት ፍላጎት የለውም በሚል እየተነገሩ ያሉ ጉዳዮች አሉ። የዝውውር ጊዜያቱ 39 ያክል ቀናት ይቀሩታል። ስለዚህ በቅርቡ በጣም ብዙ የዝውውር ዜናዎችን እየሰማን ልንቀጥል እንችላለን። ለአሁኑ ግን የያዝናቸው ስፖርታዊ ጉዳዮች እዚህ ላይ ይጠናቀቃሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።